በደቡብ አፍሪካ ሌቦች የሰረቁትን ቅንጡ መኪና በአህያ ጎትተው ወደ ዚምባብዌ ለማሻገር ሞክረዋል። የደቡብ አፍሪካ ፖሊስ የተሰረቁ ቅንጡ ተሽከርካሪ በአህዮች እየተጎተተ ወደ ዚምባብዌ ሊሻገር ሲል በቁጥጥር ስር መዋሉን አስታውቋል። አህዮቹ ተሽከርካሪው በገመድ ታስሮባቸው የሊምፖፖ ወንዝ ሊሻገሩ ሲሉ ነው አሸዋ ውስጥ በፖሊስ የተያዙት። ቅንጡ መኪናዋን ከአሸዋ ለማውጣት ሞክረው ያልተሳካላቸው ሌቦቹ በአቅራቢያው በሚገኝ የዚምባብዌ ጫካ ውስጥ መሰወራቸውንም ፖሊስ ጠቁሟል። ባሳለፍነው ታህሳስ ወር ደርባን ውስጥ የተሰረቀ መኪና በተመሳሳይ ሁኔታ በሊምፖፖ ወንዝ ከአህዮች ጋር ታስሮ መገኘቱ ይታወቃል። ፖሊስ አዲሱን የስርቆት ስልት የሚተገብሩ የሌባ ቡድኖች ስለመኖራቸው ምርምርና ክትትል እያደረገ መሆኑንም ጠቁሟል። አሁን ፖሊስ የያዘው መኪና መርሴዲስ ቤንዝ C220 ነው። ሌቦቹ መኪናውን በወንዙ አሸዋ እንዳይሰጥምና በቀላሉ እንዲሻገር ከአህዮች በተጨማሪ የብረት ርብራብ መደርደራቸውንም ፖሊስ ገልጿል። አህዮቹ ምንም አይነት ጉዳት እንዳልደረሰባቸውም ተነግሯል። ሌቦቹ መኪናውን እያሽከረከሩ ወደ ዚምባብዌ ያልወሰዱበትና በአህያ እየጎተቱ ለማሻገር የሞከሩት ዘመናዊ በመሆኑ ያሉበትን ቦታ በሳተላይት ሊያሳውቅ ስለሚችል ነው ተብሏል። በዚህም በፖሊስ ቁጥጥር ስር በቀላሉ እንዳይውሉ በመስጋት ሊሆን እንደሚችልም ተነግሯል። የሊምፖፖ ወንዝ በደቡብ አፍሪካና በዚምባብዌ ድንበር የሚጓዝ ሲሆን የህገ ወጥ ስደተኞች ዋነኛ በር ነው ተብሏል።